ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሆንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሆንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገነ ይሆንልን። አሜን። ዛሬ እንግዲህ አብይ ጾም ከገባ ሁለተኛው ቀን ነው። እግዚአብሔር እሱ በቸርነቱ ያስፈጽመን። የመልአኩ የቅዱስ ዑራኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ድርሳነ ዑራኤል ዘየካቲት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ የካቲት። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምነን በየካቲት 22 ቀን የሚነበብ የሚጸለይ የመላእክት አለቃ የሚሆን የቅዱስ ዑራኤል ድርሳን ነው። ጸሎቱና ልመናው በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ከሚሆን ከቅዱስ ዑራኤል ዜና ተአምር አስቀድመን ለዘላለሙ ምስጋና ገንዘቡ የሚሆን የፈጣሪያችን ገናንነቱና ጌትነቱ ድንቅ የሚሆን ስራውንም ሁሉ መናገር ይገባናል። በመጀመሪያው ቀን እግዚአብሔር ሰማይና ምድርን ነፋስንና እሳትን ውሃንና ጨለማን ፈጠረ። ከዚህ በኋላ አንድ የሚሆን የእግዚአብሔር ልጅ በአርአያውና በምሳሌው መላእክትን ፈጠረ። የመላእክት የባሕርያቸው አንድነት ከአምላክ አንድነት ተዋህዷልና ማለት ባለመሞት የተፈጥሯቸውን ጥንተ ባህሪ አንድስ እንኳን የሚያውቀው የለምና። ስለሆነም እግዚአብሔር ካለመኖር ወደ መኖር አምጥቶ ፈጥሯቸዋልና። ሰማይን በክንዱ የሰፈራት እግዚአብሔር የመላእክት ተፈጥሯቸው ከነፋስ ወይም ከእሳት እንደሆነ በባህሪው የሚያውቅ እሱ ራሱ ብቻ ነውና። የመላእክት ተፈጥሮ በሕሊና ሲያስቡት እጹብ ድንቅ ነው። ድንቅነቱም ለሰው ብቻ ሳይሆን ለመላእክትም እንኳን ለራሳቸው አስደናቂ ሆኖባቸዋል። እግዚአብሔር በረቂቅ ባህሪው ተሰወራቸው። ይህንንም እጹብ ድንቅ ከማለት በስተቀር ለመናገር የማይቻል ነው። ሰው የመላእክትን ተፈጥሮ ተመራምሮ ለማወቅ የማይቻለው ቢሆን እሱ ራሱ ፈጽሞ ጥንተ ተፈጥሯቸውን በረቂቅ ነፋስና በሚያቃጥል እሳት መሰላቸው። የመላእክትን ተፈጥሮ አውቃለሁ የሚል ቢኖር ነፋስ ከወዴት እንደተገኘች አስጨናቂ ከሆነ እንግዲያማ ሐሰት ነዋ። የመላእክትስ ባህሪ ከጥንታዊ ባህሪ ጥበቡ የተገኘ ነው። መላእክትን ለምስጋና ከመፍጠሩ በፊት ምስጋናው ያለመጓደል ያለ ነው። እሱ ከዓለም በፊት የነበረ ከዓለምም በኋላ የሚኖር ነውና። እንደዚሁም ነፍስ በሥጋ ከመዋሃዷ በፊት አስደናቂ በሚሆን ሕይወት ውስጥ ነበረች። የነፍስ ባህሪ የተሰወረ ሆኖ ሳለ በግዙፍ ሥጋ አድሮ የተገለጠ ቢሆንም የነፍስንና የመላእክትን ባህሪ መርምሮ አውቃለሁ ማለት ለሰው እጅግ አስጨናቂ ነው። ከዚህ በኋላ እግዚአብሔር ከካህሊነቱ የተነሳ ከርዕሰ መላእክት ጋር አስተባበራቸው። የእግዚአብሔር መላእክትም እርስ በራሳቸው በዚህ ነገር ተደነቃቀፉና ሁኔታውን ያወጡ ያወርዱ ጀመረ። ስለሆነም እምነታቸው ተጓደለ፣ ሕሊናቸውም ሳተ፣ ጥፋታቸውንም ፈለጉ፣ ልባቸው ከእውቀት ብርሃን ተሰውሯልና። የሚካኤል ሰራዊት ግን ግሩምና አስፈሪ በሆነ በልዑል እግዚአብሔር አደባባይ በየነገዳቸው ጸጥ ብሎ ቆመዋል። የገብርኤል ሰራዊትም በየወገናቸው ሆነው ሁሉን የሚገዛ ያለማቋረጥና ያለ ዝምታ እግዚአብሔርን ያመሰግኑ ነበር። ሌሎችም መላእክት ሱራፌልና ኪሩቤል አንድነቱን ሦስትነቱን ከፍ ከፍ በማድረግ በአንድ ቃል ያመሰግኑት ነበር። እነሱም ሕያዋን ናቸው። በአርያም ያለ ጌታችን በፍጹም ምስጋና ለማመስገን ድካም የለባቸውምና እንቅልፍ የሌላቸው ትጉሃን የሚሆኑ ኡራኤልና ሩፋኤልም በየነገዳቸው እግዚአብሔርን ያመሰግናሉ። ለብዛታቸውም ወሰን ስፍር ቁጥር የሌለው ሁለንተናቸው በዓይን የተመላ እልፍ አእላፋት እሳታውያን ሰራዊት መላእክት በየተመደቡበት ቦታ ሆነው እግዚአብሔርን ያመሰግኑታል ያገኑታልም። መባርክትን የተጎናጸፉ 99ኙ ነገደ መላእክት እግዚአብሔርን ፈጽመው ያመሰግናሉ። ሰብልያኖስ ግን አምላክ እኔ ነኝ በማለት የእሱን ተከታዮች መላእክት ሁሉንም አሳታቸው። ክርክር በተነሳ ጊዜ መልአኩ ገብርኤል ፈጣሪያችንን እስክናገኘው ድረስ በያለንበት ጸጥ ብለን እንቁም በማለት አሰምቶ ተናገረ። ማን ፈጠረን? ማነው አምላካችን? ፈጣሪያችንስ የሚሆን ማን ነው እንጃ በሚል ሀሳብ ተወጥረውና ተውጠውና በብዙ መጠየቅ ተጨንቀው የነበሩ ነገደ መላእክት ሁሉ የመልአኩ የገብርኤልን ቃል ሰምተው ጸጥ አሉ። ያን ጊዜ መልአኩ ቅዱስ ገብርኤል ጸጥ በሉ ብሎ በታላቅ ቃል አሰምቶ ባይናገር ኖሮ ጨርሰው መላእክት ሁሉ በካዱና በሳቱ ነበረ። ዳግመኛም እርስ በራሳቸው እውነተኛው ብርሃን የእግዚአብሔርን ልጅና የአብን ሕልውና እንድንናገር ያደረገን የአምላካችን ካልሆነ ማን ፈጠረን? በማለት ሶስት ጊዜ ሕልውናውን አመኑ። ሌሎቹም የሁላችን ጌታ ማን ነው ካሉ በኋላ እንደገና ደግሞ በጨለማ ውስጥ የፈጠረ ማን ነው የሚለውን ቃል ተለዋወጡ። ነቢዩ ዳዊት በትንቢቱ መሰወሪያውን ጨለማ አደባባዩንም ጥላው አደረገ ብሎ እንደተናገረ። ከዚህ በኋላ እግዚአብሔር በዓለም ላይ ብርሃን ይሁን አለ። በጨለማው መካከልም በላይም በታችም እውነተኛ ብርሃን ይሁን ባለ ጊዜ ወዲያው ብርሃን ተገለጠ። ነገር ግን በአለቃቸው ትዕቢት ብዙዎች መላእክት ከማዕረጋቸው ወደቁ፣ ተዋረዱ። እሱ አለቃቸው ለአመፅ መሰረቷ ለቂም በቀልም ጌታዋ ነውና። ያመኑ የተመረጡ መላእክት ግን አንተ አንደኛው ፍጡር ነህ ስላሉት እኔስ ፈጣሪ ነኝ እንጂ በማለቱ ከማዕረጉ ወደቀ፣ ተዋረደ። የአምላካችን መንግስቱንና እውነተኛ ፈጣሪነቱን ክዶ አምላክነቱን ሲሻ ተገኝቷልና። እግዚአብሔርም ሰብያኖስን እንግዲህ ስምህ ሰይጣን ተብሎ ይጠራ፣ ሰይጣን ማለት ከማዕረጉ የወደቀ ከክብሩ የተዋረደ ከክብር ይልቅ ውርደትን የመረጠ ማለት ነውና። በራሱ ላይ ትዕቢትን ተንኮልን የሰለጠነበት ለሰው ልጆች ሁሉ ትዕቢትን የሚያስተምርና የሚያባልግ ነውና። ኢዮብ ትዕቢት በስጋ ከተወለደ ከሴት ልጅ አልተገኘም። በተንኮሉና በክፋቱ ቅሚያንና ነፍስ ማስገደልን ከልቡ የሚያመነጭ ከአንዱ ከሰይጣን በቀር። ዳግመኛም እግዚአብሔር ከአለቃው ፊት የሚኮራና የሚታበየውን አዋርዶታል ጥሎታልም ብሎ እንደተናገረ። ስለዚህ እግዚአብሔር ዲያብሎስን በክፉ ስራው የተነሳ ከነሰራዊቱ በሲኦል በጨለማ ስቃይ እንዲኖር አሰናበተው። ብርሃን ከምስራቅ ወደ ጨለማው ክፍል ሲጎርፍ ባዩ ጊዜ መላእክትና ሊቃነ መላእክት ሁሉ አመኑና ቅዱስ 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 እያሉ በአንድነቱና ለሦስትነቱ የጌትነቱ ክብር ሰገዱ። የእግዚአብሔር በጥበቡ ሰማይና ምድርን በውስጡ ያለውን ዓለም ሁሉ ካዘጋጀ በኋላ ብዙ ቀኖች እስኪያልፉ ድረስ በተመረጡ መላእክቶች ተደሰተ። የመላእክት አለቃ ሚካኤልና ገብርኤል አንድነት ሆነው ዲያብሎስን ከነሰራዊቱ ድል ለማድረግ በመብረቅ የተሸፈነ ጦርና ሰይፍን በመያዝ ሊዋጉት ተነሱ። ነገር ግን ለጊዜው ስላላሸነፉት አልሸሸም። ከዚህ በኋላ ድል ለማድረግ ይችሉ ዘንድ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ የሚል ቃል በቀለመ እሳት በክንፋቸው ላይ ተጻፈ። ዲያብሎስ በክንፋቸው ላይ የተጻፈውን ጽሑፍ ባየ ጊዜ ከዙፋኑ ወደቀ፣ ሰራዊቱም ወደ ሲኦል ሸሹ። ዲያብሎስን እስከ ሕልቀተ ዓለም የሲኦልን ስቃዩንና ቅጣቱን ይቀበል ዘንድ ከዚያው አስቀመጠው። የእግዚአብሔር መላእክት ሚካኤልና ገብርኤል፣ ኪሩቤልና ሱራፌል የተመረጡም መላእክት ሁሉ የእግዚአብሔርን ስም አገነኑ፣ ከፍ ከፍም አደረጉ። ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ምስጋና ይሁን፣ ምስጋና ይገባል እያሉ አመሰገኑ። ልመናውና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ዘከመ አጎለ ለደቂቀ ሴት እኩያን ወእቡያን ጸሎቱ ወበረከቱ የሀለ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከቱና ልመናው ከሁላችን ጋር ይሁንና ትዕቢተኞችና ተንኮለኞች የሆኑትን የሴትን ልጆች የመላእክት አለቃ ቅዱስ ዑራኤል እንዳጠፋቸው የሚናገር ተአምር ነው። አጋሃና በምትባል ሀገር ሴት የሚባል አንድ ሰው ነበረ። እሱም ለሰው ፍጥረት መጀመሪያውን የአዳም ልጅ ነው። ይህም ሴት ላሜን ወለደና ላሜም ቃይናንን ወለደ። ቃይናንም መላልኤልን ወለደ። መላልኤልም ያሬድን ወለደና ያሬድም ሄኖክን ወለደ። ሐዋርያው ይሁዳ በመልእክቱ እንደተናገረ ከአዳም ጀምሮ እስከ ሄኖክ ሰባት ትውልድ ሆነ ማለት ነው። ያን ጊዜ እንደፈለጋቸው የሚሄዱና ስራቸው ቅሚያ እንደሆነ እንደ ቃየን ልጆች የሴት ልጆችም እንዲሁ ወነበዱ። የእግዚአብሔርን መላእክት የሰው ልጆች ሲወጡና ሲወርዱ ያዩ ወይም ይመለከቱ ጀመር። የሴት ልጆች ደጋግና ሩሮች፣ ዓለምን በመናቅ ሀሳባቸውን ወደ አምላካቸው ያደረጉ ናቸው። የወንድ ግንኙነት የሚያውቁ 300 የሆኑ ሴቶቻቸውን ልጆቻቸውን ሰይጣን እንደተመረጡ መላእክት እግዚአብሔር የተፈጠሩ እንጂ በወንድና በሴት ግንኙነት እንዳልተፈጠሩ አሳሰባቸውና በወጥመዱ ተሳቡ። እነዚህ ሴቶች የፊታቸው ውበት እንደ ፀሐይ ብርሃን የሚያንጸባርቅ፣ ጠጉራቸውን በመቀስ የሚስተካከሉ፣ የመልካቸውንም ተፈጥሮ በመስታወት የሚያስተውሉ ነበሩ። የሴት ልጆች ሴቶቹ ልብሳቸውን በረጅሙ የሚለብሱና የአንገታቸውን ርዝመት በመላእክት የእጅ መጠን አንድ ስንዝር ነው። ድመት በተቆጣ ጊዜ እንደሚነፋ ልባቸው አበጠ ወይም ደነደነ። በንጹሕ ወይም በሚያበራ ምላጭም ይላጩ ነበረ። ከዚያም የሚያድነውንና የሚገድለውን እጽ ወይም ቅጠል ለእነዚያ ሴቶች እግዚአብሔር ገለጠላቸው። ይኸውም ሴቶቹ ከእግዚአብሔር መላእክት ጋር በተጫወቱ ጊዜ ነው። መላእክትም ከሴት ልጆች ከሴቶቹ ቀንና ሌሊት አይለዩ ነበረ። እግዚአብሔርም የተሰወረውን ምስጢር ማለት ክፉንም ሆነ ደጉን ለይተው እስኪያውቁ ድረስ ገለጠላቸው። መላእክትም እንደገና እነዚያን ሴቶች ጓደኛ ያደረጓቸውና በሽተኛና ደካማ የሚያደርግ የሚያስትና የሚያስጨንቅ ነገር ነገሯቸው። በፍቅርና በመሳም ሌሊቱን ሁሉ ያለቅሱ ጀመረ። የሰማይና የምድር መላእክት እግዚአብሔርን በአዳም አምሳል ከአራቱ ባህርያት ያልፈጠርከን ስለምን ነው እያሉ ሁል ጊዜ ይለምኑት ነበረ። ይህ ድንቅ ነገር ነው። እንደ እሱ እንደ አዳም ሆነን በተፈጠርና ለከንቱ ወይም ለጥፋት በሆነን ነበር አሉት። ሁሉን የሚገዛ እግዚአብሔር በማይጠቅማችሁ ነገር አትታለሉ፣ ከእግዚአብሔር ጸጋ ወጥታችሁ ግዙፍ ስጋን ወዳችኋልና አላቸው። የሚዳሰስ ስጋ ግን ኃላፊ ጠፊ ሟች ነው። እናንተ በባህሪያችሁ ወይም በተፈጥሯችሁ ንጹሐኖች ስትሆኑ የሞተውን ባህሪ ፈለጋችሁን? እናንተስ በጥፋት ተለያችሁ። ጥፋትም እነሆ እግዚአብሔር የሰራውን ስራ መንቀፍ ወይም ማቃለል ነው። ከዚህ በኋላ ቀንና ሌሊት ሳይሰለቹ የሚያመሰግኑት መላእክት በስንፍና ሳቱና በክንፋቸው መብረር ተሳናቸው። የጧትና የሰርክ መስዋዕትም ለማሳረግ አልቻሉም። ከተሰወረውም የጥፋት ወጥመድ ገብተው ለማምለጥ አልተቻላቸውም። ከዚህ በኋላ የእግዚአብሔር መላእክት ከሰፊው ጎዳና መጡና ወደ ተመኙትና ወደ ለመኑት ጭንቅ ቦታ ወሰዷቸው። የሴቶች የፍቅራቸው ነበልባል መላእክትን ከሰማይ አውርዶ ይጥላል፣ ዝሙትንም ያሰራል። ስለዚህ ራሳቸውን በወርቅና በብር አስጊጠው እኒህ ደናግል ጠላቶቻቸው ሁሉ በትከሻቸው ላይ የወረደው የፀጉራቸውን ውበት እንደ ነጭ ሐር የተፈተለ ሲሆን ንግግራቸው ከማር ወለላ ይልቅ ጣዕም ያለው ነበረ። ስለዚህ እግዚአብሔር መላእክት ሁሉ በእነሱ ምክንያት በደሉ፣ ሳቱ። የእነዚህ ሴቶች መልክ ያማረ የተዋበ ነበረ። ዘውትር በመስታወት የፊታቸውን ውበት ይከታተሉ ነበርና። ሐዋርያው ይሁዳ መላእክትስ እንኳን በበደሉ ጊዜ በፍጹም አላዘነላቸውም፣ በስቃይ ውስጥ በገሃነም አኖራቸው እንጂ እንዳለ። ስለዚህም ከበደላቸው ስላልተመለሱ ለዘላለሙ በጭንቅ በእሳት ውስጥ እንዲኖሩ አደረጋቸው። ከዚህ በኋላ ሚካኤልና ገብርኤል፣ ሱራፌልና ኪሩብ፣ ኡራኤልና ሩፋኤል፣ ሳቁኤልና ፋኑኤል ሁሉም በየነገዳቸው የእነዚህን መላእክት ስህተት አይተው ይቅርታ እንዲያደርግላቸው እግዚአብሔርን ለመኑት። እሱ ግን የተሳሳቱትን መላእክት ትዕቢትና የክዳታቸውን የክፋታቸውንም ብዛት አይቶ ወደ ቀድሞ ተግባራቸው ወደ ምስጋናና ወደ ዝማሬ እንዲመለሱ አላደረጋቸውም፣ ልመናቸውንም አልተቀበለም። እግዚአብሔርም ለሴቶች የሰውን ሥጋ ሰውነት የሚያበረታና የሚያደክም እንዲሁም ለአንዲቷ ሰውነታቸው ስቁረት የሚያጠነክረውና የሚያጠነክረውን ጥበብ ሁሉ ሰጣቸው። ይህ ትንሹ ስቁረት መውጫና መግቢያ ከሌለው ወደ ትልቁ ገደል ያወርዳልና ይህ ስቁረት ክፉ ነው፣ መላእክትን ከሰማይ አውርዷልና። ብልሁ ሰለሞን ጠባብ ስቁረት የአንድ ክንድ ያለ መጠን ነው እንዳለ ጠባብ አይደለም፣ የውስጡ ስፋት የሆድን ስፋት መጠን ያክል ነው እንጂ። ጉድጓዱን በመሸንገልና በማወናበድ ጣፋጭና መሪር ውሃን የምትቀዳበት የዚህ ዓለም ሴት ናት። ብዙ የተመረጡና ትልልቆች ሕፃናትን ትወልድበታለችና። ግማሾች የእናታቸውን ሆድ ሰንጥቀው በትልቅ ጭንቅ ይወለዱባታል። እነዚህ ኃይለኞች የሆኑና ብርታታቸውም እንደ ብረት ልባቸውም እንደ ድንጋይ ሆኖ አካላቸው ሁሉ ረጅም ነው። የእነዚህም ቁመታቸው በመልአክ ክንድ 40 ክንድ ሲሆን በሰው ክንድ ግን 300 ከስንዝር ነው። እግዚአብሔርም የሴትን ልጆች በእንደዚህ ያለ ሁኔታ ቁመታቸውን አዘጋጀ።
የእነዚህ የሴት ልጆች ቁጥራቸው 140 ነው። ስማቸውንም እንዲህ ሲል ሰየመ። አንዱን ሲምናዛ፣ ሁለተኛውን አዛዝኤል፣ ሶስተኛውንም አሚዛራክ፣ አራተኛውንም ቴርጋ። ከብዙዎች መካከል እነዚህ ሲሆኑ ስማቸው በትክክል ያልታወቀም በሌላ ወገን እንዳሉ ይታወቃል። ግርማቸው እንደ አንበሳ ግርማ፣ ድምፃቸውም እንደ ድብ ድምፅ ሲሆን ኃይላቸውም በአርያም ወይም በሰማይ እንዳሉ መላእክት ኃይል ነው። ዓይናቸው እንደ እሳት ነበልባል ሲሆን ሁለንተናቸው የሚያበራ ወርቅ የሚያብረቀርቅና እንደ ነጎድጓድ ድምፅ የሚጮህ ነው። ተራራዎችን ኮረብቶች በፊታቸው ይወድቃሉ፣ በእግራቸውም እርምጃ እንደ ድንጋይ ይገለባበጣሉ። እንስሳትና አራዊት ሁሉ በሰፊ ሆዳቸው ውስጥ ቢከማቹ አይሞሉም። የስጋቸውም ቆዳ ከድንጋይ የጠነከረ በመሆኑ ስጋን ለመብላት ሌትና ቀን ድካም አይሰማቸውም። ከልጅነታቸው ጀምሮ በዱር ውስጥ ያገኙትን ሁሉ የእንስሳት ሆነ የአዕዋፍን የአራዊትንም ደም መጠጣትና ስጋ መብላት ስለለመዱ ይጣፍጣቸዋል። ምግባቸውም ሁሉ በፀሐይ ያበስላሉ። የአጋዘንና የጎሽን የሌላውንም ስጋ ሁሉ ሁልጊዜ በእንደዚህ ያለ አሰራር እያበሰሉ ይመገባሉ። የከንፈራቸው ወይም የለምቦጫቸው ስፋት በፈረስ የአንድ ጊዜ እርምጃ መጠን ያህል ይሆናል። ስራቸው ሁሉ በእግዚአብሔር ዘንድ የተጠላና የተናቀ የረከሰም ነው። በባህር ውስጥ እንደ ሞተ ዓሣ ሰበሰባቸው፣ እንዲተላለቁም አደረጋቸው። ምግባቸው የሆኑት የበረሃ አራዊትና እንስሳት ሁሉ አልቀውባቸዋልና። የእናት አባታቸውን ስጋ ለመብላት በመመኘታቸው እግዚአብሔር እርስ በርሳቸው እንደ ውሻ እንዲነካከሱ አደረጋቸው። የቀሩትንም ሰዎች እንደ ዱር አራዊትና እንደ እንስሳት እንዳይበሏቸው እግዚአብሔር አስቀድሞ እርስ በራሳቸው እንዲጣሉ አደረጋቸው። ያን ጊዜ መላእክት አለቃ የሆነ አንዱን መልአክ ዑራኤልን እግዚአብሔር ላከውና ስራቸው በእግዚአብሔር ፊት የተጠላና የከፋ በደለኞችን ሁሉ በተሰጠው ስልጣን ወይም ከፍተኛ በሆነ ኃያልነቱ ደመሰሳቸው፣ አጠፋቸውም። በጉድጓድ ውስጥ እንደሚጣል ጉድፍ ወይም ቆሻሻ አደረጋቸው። ስጋቸውንም በነፋስ እንደሚበተን የምድር አቧራ ወይም አመድ በተነው። ስለዚህ እግዚአብሔር ስለመደምሰሳቸውና የእናት አባታቸውን በቀል ስለመመለሱ በጣም ደስ አለው። በሦስትነቱና በአንድነቱ ይህን ላደረገ ለእግዚአብሔር ምስጋና ይገባል። ለመንግስቱም ለዘላለሙ መስገድና መገዛት ይገባል። አሜን። እግዚአብሔር አምላክ በመልአኩ በቅዱስ ዑራኤል ምልጃና ጸሎት ሁላችንን ይቅር ይበለን። አሜን። መዋዕለ ጾሙን በሰላም ያስፈጽመን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ሥላሴ ቸርነት የእመቤታችን አማላጅነት የቅዱሳን ተራዳኢነት አይለየን። አሜን።